ብዙ ወጣት በተደጋጋሚ ይህን ጥያቄ ይጠይቃል። የገንዘብ የሚያሳይልን ሰው፣ የባንክ statement የሚያሳይ ሰው ከተገኘ እያሉ ይጠይቃሉ። እና እስቲ ንገረኝ exactly እንዴት ነው like ያገኘኸው? እውነት practical ነው ወይ?
አዎ፣ እኔ ያሳየሁት የኢትዮጵያ ባንክ statement ነው። የኢትዮጵያ የ mother ን ነበር ያሳየሁት እና የእሱንም proof ይጠየቃል። ከየት መጣ ይሄ ገንዘብ proof ለማሳየት ደግሞ ንግድ ፍቃድ አሳይቼ ነበረ። አዎ፣ እሱ ስለነበረ ነው እኔ የሆነልኝ።
በጣም አሪፍ ነው። ስለዚህ ስንት ብር ነው የሚያስፈልገው? Like በኢትዮጵያ ባንክ ላይ ምን ያህል ገንዘብ ነው ማሳየት ያለባቸው?
በእኛ አሁን እኔ የገባሁት July 26 ነበረ ኤምባሲ የገባሁት። ያ ማለት currency አልጨመረም ነበረ ያኔ እና በኢትዮጵያ ብር እኔ ይዤ የገባሁት አንድ ነጥብ ምናምን ነበር። 1.1 እንኳን የማይሞላ ብር ማለት ነው። አሁን ግን currency ው ስለጨመረ እስከ 2 አካባቢ ነው የሚያስፈልገው።
ጎበዝ። ምንድን ነው ያንተ area? ምንድን ነው የምትማረው?
እኔ መሲና data analysis ነው የምማረው።
መሲና ሌሎችም አሉ አይደል? የኢትዮጵያ ልጆች እነ እንትና እዛ ናቸው መሰለኝ፣ እነ ኮሎፒሶ ሌሎች ሰዎች አግኝተህ
አላገኘኋቸውም። እነሱን አላገኘኋቸውም። በእርግጥ
ያ አሪፍ ነው እንግዲህ እናንተ ያለፋችሁበት እዛ ሀገር ስትሄዱ በተለይ ለሌላው ወጣት እንትን ብታደርጉ፣ experience ኣቸውን share ብታደርጉ ያለፋችሁበትን በጣም ያግዛሉ። ምክንያቱም አብዛኛው ወጣት ይህችን ያህል መረጃ በማጣት ብዙ ነው የሚቸገረው እና ከሀገር ውስጥ የሚቻል አይመስላቸውም። Or አሁን በተለይ ጣሊያን ሀገሩ የሚቻል እየመሰላቸው ይጠይቃሉ እና ያን ጥያቄ ባይጠይቁ ሁሉ እንደነገርኩ አብዛኛው እኔ እስከማውቀው ድረስ በዝቅተኛ ገቢ በሚለው ነው ቤት ኪራይ የሚኖሩት ማለት ነው። እና ቢኖራቸው እንኳን ፈቃደኛ አይሆኑም like ለመተባበር ቤተሰብ የቅርብ ሰው ካልሆነ በስተቀር። እና እንደዛ በተደጋጋሚ ይጽፋሉ። I understand፣ የወጣቶቹን ጉጉት ይገባኛል። ግን ትንሽ request ኡ 10,000 ትንሽ ይመስላል እንጂ በዩሮ በጣም ብዙ ብር ነው። ብዙ ሰው ያን ያህል ገንዘብ save አያደርግም። እና ይህንንም እግረ መንገዳችን እንደዚህ በማህበራዊ ሚዲያ ላይ ብትነግሯቸው ጊዜ ስታገኙ እየገባችሁ በኢትዮጵያ page ን በሌላውም መዓት ግንዛቤ ችግር ስላለ ወጣቱ ጋር እጅግ ያግዛል። የእናንተ አይነት ልምድ ያለው ሰው ማለት ነው። እና አሪፍ ነው ኪሩቤል፣ በርታ። ኢትዮጵያ ውስጥ ዩኒቨርሲቲ ሳትገባ ነው ማለት ነው ወደ ጣሊያን የምትሄደው አሁን?
በእርግጥ ገብቼ ነበር 3 አመት፣ ትንሽ እንትን ብዬ ነበር። First year ተማሪ ነኝ። ሌላም ቦታ ሄጄ ስለነበረ እንደዛ ነበረ።
ሌላ ቦታ ማለት ከኢትዮጵያ ውጭ ነው ወይስ ኢትዮጵያ ውስጥ?
አይ፣ እዚሁ ደብረ ታቦር ነበረ የተመደብኩት። ያኔ ትንሽ war ነበረ በእኛ ጊዜ።
ምንድን ነው የምትማረው? ምንድን ነው የተመደብከው ሙያ?
አሁን እዚህ የገባሁት business management ነበረ እዚህ የምማረው።
አሃ፣ okay። GRE ምናምን ተፈትነሃል?
እንደዛ ነበረ።
GRE ያስፈልጋል ለጣሊያን?
አይ፣ አያስፈልግም።
እስቲ ዋና ዋና ወጪዎቹን ንገራቸው። ምንድን ነው ዋና ዋና ወጪ? አሁን የጣሊያን ሀገሩ በጣም ብዙ ሰው ነው የሚጠይቀው እና እኔ መረጃ የለኝም በደንብ።
ያ በዋናነት እንደ ዩኒቨርሲቲው ሊለያይ ይችላል።
maybe ድምፁንም ድምፁንም ይሰሙታል ያንተን እና
አሁን መሲና እኛ የምንማርበት ግቢ እንደ ዩኒቨርሲቲዎቹ ሊለያይ ይችላል። እንደ ዩኒቨርሲቲው requirement ማለት ነው። ዩኒቨርሲቲው website ውስጥ ገብተው requirement ኡን ማየት ይችላሉ። አሁን የኛ University of Messina IELTS ሲጠይቅ ነበረ፣ ግን ያን ያህል አይደለም። እንትን overall 6 ካመጣህ በቂ ነበረ እና የእያንዳንዱ ዩኒቨርሲቲ ደግሞ requirement ይለያያል። Basically የሚፈልገው ነገር ቢኖርም ማለት ነው።
IELTS ተፈትነሃል አንተ?
አዎ፣ IELTS ነበረኝ።
Okay። ስንት ነው የሚከፈለው ለ IELTS?
አሁን በእኛ ጊዜ 14,500 ነበር። አሁን 15,500 800 አካባቢ ደርሷል። Even website ም አለው፣ እሱን check ማድረግ ይችላሉ እዛው።
በብር በብር ነው የምትከፍሉት?
አዎ፣ በብር ነው። ንግድ ባንክ ይገባል። ከዛ ሄዶ British Council ሄደን መፈተን ነው።
አዎ፣ ፈተናው ቀላል ነው? እንዴት ነው? ምንድን ነው የምትዘጋጁት?
አዎ፣ መሰረታዊ ነገር ነው። እንትኖች አሉ፣ YouTube ላይ guide የሚያደርጉ እንትኖች አሉ። Even ለሰዎች እንኳን መክፈል አይጠበቅብንም። እኔ ተሸውጄ እንደውም ይሄ IELTS እናሰለጥናለን ለሚሉ ከፍዬ ነበር። ምንም አይጠቅምም እሱም መክፈል እና YouTube ላይ መዘጋጀት ነው አሉ እንትኖች፣ እሱን ተዘጋጅቶ መግባት ነው።
Yeah፣ ይሄ ነው አሁን ገባ። ይኸውልህ አሁን አብዛኛው ወጣት መረጃ ነው የሌለው ማለት ነው። በትንሽዬ መረጃ እጦት ነው እየተቸገሩ ያሉት። Unnecessary ወጪ ያወጣሉ ምናምን። ትንሽ የ knowledge advantage ያለው፣ ትንሽ መንገዱን የሚያውቅ I know good business መስራት ምናምን፣ ግን አብዛኛው ወጣት ደግሞ ተቸግሮ ስለሆነ ገንዘቡን የሚያገኘው ቢዝነስ ሲባል like ተበድረህ አይነት አይደለም። Like እንደዛ አይነት ቢዝነስም ethical አይደለም ቢዝነሱን ለሚሰሩ ሰዎችም ማለት ነው። እና like service ኡ በትንሽ hint ቢያገኝ የ customer ኡ ሊሰራ የሚችለውን ነገር እንደ ከባድ ነገር አድርጎ ማአት ብር ማስከፈል አሮን ነው እንግዲህ። Anyways ያንተና እንደዚህ ልምድ ያላችሁ ሰዎች ብትነግሯቸው ለወጣቶቹ በጣም በጣም ነው የሚያግዘው። Like 300,000 ብር አውጥቼ ሳላገኝ ቀረው ምናምን የሚል መዓት message ይመጣል እኔ ጋር። ወቀሳ ምናምን እንዲደረግ ደግሞ አልፈልግም። በተለይ ወደ ኢትዮጵያ መጥተው ማለት ነው። እንደዛ ወቀሳ እንዲያደርጉ አንፈልግም። ግን ከሌሎቹ ደግሞ ልምድ እንዲወስዱ ይፈለጋል። እሱን አሁን ራሱ በዚች በምናደርገው ውይይት እንኳን የሚያዳምጡ ሰዎች አሉ። ቺም discussion ላይ ቢያዳምጧት በኋላ ነገር ያገኙበታል። Anyways አሪፍ ነው እና እንደነገርኩ ነው ለጥያቄ መልስ ከኢትዮጵያ ውስጥ ምናልባት ከኢትዮጵያ ውስጥ አሁን እስካሁን አልሞከርንም እኛ፣ የኢትዮጵያ ውስጥ በቀላሉ ማግኘት እንደሚችሉ ነው ማውቀው። አብዛኛው option ኑ ስላለ ማለት ነው። ገንዘብ አስከፍለውም bank statement የሚሰጡ ሰዎች እንዳሉ ሁሉ ደርሶኛል። እና እንዲህ እንዲህ አይነት ነገር አሁን like ይሄ አሁን አሪፍ ቢዝነስ ነው። Like እንደ ቢዝነስ እንኳን የሚሰሩት ከሆነ okay እኔ 2 ሚሊዮን ብር አሳይ ብባል 2 ሚሊዮን ማሳየት አልችልም፣ ግን እነሱ አሳይተውልኝ ከዛ ቪዛ ማገኝ ከሆነ ቪዛ ካገኘው በኋላ ለሰዎቹ ምከፍል it's like አሁን ይሄ win win ነው። ምንም የሚያሻማ አይደለም፣ የሚበረታታ ነው እንዲያርጎ ማገዝ ማለት ነው። ምክንያቱም I know ያን 2 ሚሊዮን አይደለም 2 ሚሊዮን 200,000 አሳይ ቢባል አብዛኛው ቤተሰብ በጣም ነው የሚቸገረው እና እንዲህ አይነት ቦታ ላይ ድጋፍ ማድረግ አሪፍ፣ ያውም ቪዛ እንደሚያገኙ ከታወቀ በኋላ ማለት ነው። እና anyways አሪፍ ነው። ባጭሩ ይሄ ነው። እሺ። ምን አልክ ሮቤል?
እንትን ነው፣ የኢትዮጵያ የሚያሳዩ ከሆነ የእናት ወይም የአባት መሆን አለበት ግዴታ፣ ወይም የ family የእህት ወይም የወንድም፣ እንደዛ ስለሆነ ነው ሰው አብዛኛው የተያዘው እና ድንገት የሆነ transaction ም ማሳየት የለባቸውም፣ እሱንም ያከቡበታል እና transaction ኑ በጣም ይታያል የ6 ወር። ለዛ ነው ሰው በጣም የተቸገረው። እና በመጨረሻ ማለት የምፈልገው ደግሞ ይሄ ኤጀንሲ የሚባሉ ሰዎች፣ ኤጀንሲ ምንም አላስፈላጊ ወጪ ነው እና የምንችለውን ብንደጋገፍ ጥሩ ነው። እንደዛ አይነት ሰዎች ካሉ እኔም አውቀውን ለመርዳት ዝግጁ ነኝ። Group ኦችም አሉ በጣም የተከፈቱ group ኦች specifically ለጣሊያን ማለት ነው። እና እኔን ቢያወሩኝ group ኦቹ ላይ add አድርጊያቸው live ኦች ይገባሉ እሁድ እሁድ ምናምን፣ any ጥያቄዎች ይጠየቃሉ ይመለሳሉ ምናምን። So ብታዋሩኝ group ኦቹን ለመላክ ዝግጁ ነኝ። ችግር የለብኝም።
Yeah, thank you። እሱ በጣም ያግዛል። አሁን ያው ሰው እንደምታውቀው ኢትዮጵያ ውስጥ በጣም ብዙ ወጣት ስላለ አብዛኛው ደግሞ ቀላል መስሎት ነው የሚጀምረው። ሲጀምር ማለት ነው። ቀላል መስሏቸው ይጀምሩና let's say admission letter ሲያገኙ አብዛኛው ወጣት ይህች እድል ልታመልጠኝ አይገባም የሚለው ውስጥ ይገባል ማለት ነው። ከዛ admission በቀላሉ እንደሚገኝ ያስተውሉ። Admission ካገኙ በኋላ ቤተሰብ፣ ዘመድ፣ ጓደኛ ያስጨንቃሉ ብዙዎቹ ማለት ነው። Like መጠየቅ ከሚገባቸው በላይ ነው የሚጠይቁት። እኔ ጋ የመጡትን ኢሜይሎች ሳስባቸው ባየው ቁጥር ሁሌ የምረዳው ምን ያህል የእኛ ወጣት ከመረጃ ሩቅ እንዳለ፣ ብዙ ነገሮች ቢነገሩ እንኳን በትክክል አይደለም ወጣቱ የሚያዳምጥህ ማለት ነው። አሁን አንተ እንደዛ ብለህ ስትነግር ኤጀንሲ አይጠቅምም ስትለው አይሰማህም በደንብ። እና ከዛ በኋላ የተወሰነ step ሄዶ ከተጎዳ በኋላ ይመጣል ማለት ነው። Or እንዲሁ በሰላሙ ቦታ ራሱ ትንሽ ሰው ያስጨንቃሉ እና ይሄንን ግንዛቤ ማስጨበጡ ያስፈልጋል። Anyways ከሀይል በላችሁ ብዬ ነው እኔ አንደኛ እንዲለመድ ይሄ ገጽ 6,000 ምናምን ሰው ያለበት page every night ላይ እንደዚሁ እየገባችሁ ብትወያዩ ብዙ admin ኦች ያላቸው አውቃለሁ። እና የቅዳሜ ቅዳሜ meeting ኣችን ያው ሌላ ተደራራቢ ስራ ስላለብን በሚል ነው። ከዛ በላይ በየቀኑ ብናደርግም እንኳን 38 ሚሊዮን ህዝብ ወጣት ያለው ሀገር ላይ አይበቃም። ስለዚህ ይሄን አውቃችሁ ትንሽ ነገር አሁን ኪሩቤል share ያደረጋት ትንሽ ልትመስላችሁ ትችላለች። ለብዙ ሰው ግን ዳገት ብዙ አይነት እንግልት ነው የሚቀንሰው ማለት ነው። ስለዚህ እያንዳንዳችሁ እጅ ላይ እድል አለ መረዳዳት የምትችሉት ማለት ነው። As far as you pay for the internet አንዳንዱ ሙሉ ፓኬጅ ከፍሏል ወሩን ሙሉ ማለት ነው። Then exhaustive አድርገን ሙልጭ አድርጋችሁ መጠቀም አለባችሁ። ሙሉ potential መጠቀም አለባችሁ ማለት ነው። ከኢንተርኔቱ ራሱ በተለይ unlimited access ያላችሁ፣ unlimited internet access ያላችሁ ሰዎች ራሳችሁን ለሌሎች ሰዎች ተደራሽ ማድረግ አለባችሁ። ምክንያቱም መዓት ወጣት አለ ኢንተርኔት ማግኘት ፈልጎ ግን unlimited data መግዛት አይችሉም። Internet access እንኳን ሙሉ access ሊኖር ሲችል ኢትዮጵያ ውስጥ 80% or 90% ህዝብ ከሚደርስበት በላይ ነው ያለው ማለት ነው። እና ያን እድል ደግሞ አንተ ወይም አንቺ በደንብ ልትጠቀሙ ነው የሚያስፈልገው እጃችሁ ላይ ያሉትን በረከቶች ማለት ነው። እና ከ remind ማድረግ የፈለግኩት ዛሬ ምንድን ነው፣ አንደኛ የፊታችን ቅዳሜ ያለው session ትንሽ በአይነቱ ለየት ብሎ leadership እና political science እነኚህ ሁለቱ ሙያዎች በምን ይመሳሰላሉ፣ በምን ይለያያሉ የሚለው ብዙ እኔ እዛ ሙያ ውስጥ ስላለው ትንሽ ከዛ ጋር ግንዛቤ ማስጨበጥ ስራ እንድንሰራ ያው ለራሴም ትምህርት ስለሚያግዘኝ ለራሴ research የተወሰኑ እንግዶችን እጋብዛለሁ። Still ሌሎች ውይይቶችን ማድረግ እንችላለን። የ mentorship የሚሆን ከትምህርት ጋር የተያያዙ የስራ እድል ጋር ምናምን እና ግን ይሄንን ድረገጽ በደንብ እንድትጠቀሙ ካስፈለገ በየቀኑ በሳምንት ውስጥ 7 ቀን ያለን ሰባቱን ቀናት lead የሚያደርጉ admin ኦች assign አድርገን ግን ወሩን ሙሉ ውይይት እንዲደረግ ብታደርጉልን እሱንም ልጠይቃችሁ እፈልጋለሁ። ምክንያቱም ብዙ ስራ ነው የሚሰራው። Experience ኣችሁን ብቻ ልምዳችሁን share ብታደርጉ አንዱ ለሌላው ማአት መማማር ነው ያለው ማለት ነው። So you don't have to በሳምንት አንድ ቀን ወር ምናምን የሚባል ነገር ለምሳሌ እኔ ዛሬ ተራዬ ዛሬ ከሆነ ዛሬ እገኛለሁ። ነገ ተነገ ወዲያ መምጣት አይጠበቅብኝም busy ከሆንኩ። ብዙ ሰው የመኖር ጠቀሜታው እዚህ ጋር ነው። Admin እየቀያየርን ሰባት admin ካለን በሳምንት አንዴ ይደርስባቸዋል ማለት ነው። ለምሳሌ አብይ አለ አውቃለሁ፣ ተመስገን አለ፣ አሸናፊ አለ፣ ወገኔ አሉ፣ ማነው በጸሎት አለች፣ ሳባ እንደዚህ አሁን ቀልጠፍ ቀልጠፍ ያሉት ወደፊት ላይ የምናያቸው ልጅ አለም አለ። እነዚህ ሰባቱ ቀን assign አድርጋችሁ በቃ በየሳምንቱ በሳምንት አንድ ቀን live session ኑን እዚህ ቴሌግራሙን ብቻ በተመለከተ ዝም ብሎ ትውውቅ ከትውውቅ ጀምሮ የመረጃ ልውውጥ እንድታደርጉ ላስታውሳችሁ እፈልጋለሁ። እኔ እንደዚህ በየቀኑ ማድረግ ነው dream ማድረገው፣ ግን realistic አይደለም እና እኔ በሳምንት አንዴ እንኳን ባደርግ የቀረውን ደግሞ እናንተ ብታግዙ ልላችሁ ፈልጌ ነው። እና አሁን አንድ ሰው እየደወለ ስላለ ወጣና ተመልሼ እገባለሁ። Just keep discussing፣ page ኡን አልዘጋውም።
ይሰማሃል?